ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚዛን ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን ሰነበታችሁ? በዛሬው ፕሮግራማችን ከሰሞኑ ከሸገር ሲቲ አቡ ሁሬራ መስጂድ ሙስሊም ምዕመናን ለሚዛን የላኳቸው መልእክቶች ነበሩ። ይኸውም በአካባቢው ወይንም በጉጂ ወረዳ እስልምና ጉዳዮች እንዲሁም ይኸው መጅሊስ ያስቀመጠው ኮሚቴ አማካኝነት በርካታ ሰዎች ለእስር መዳረጋቸው፣ ወደ ሰባት ሰዎች ለሳምንታት ያለምንም ፍርድ ቤት ወይንም ያለምንም አይነት ወንጀል ታስረው ይገኛሉ በሚል ለሚዛን የላኳቸው መልእክቶች ነበሩ። እንዲሁም እምነታችንም ማራመድ አልቻልንም፣ በተለያየ መልኩ መጅሊሱ በደል እያደረሰብን ነው በሚል ለሚዛን የላኳቸው መልእክቶች ነበሩ። ሚዛንም ይህንን ጉዳይ በማስመልከትም ከጉጂ ወረዳ እስልምና ጉዳዮች ሊቀመንበር ጋር እንዲሁም ከጉጂ ወረዳ አቡ ሁረይራ መስጂድ አካባቢ ነዋሪ ማህበረሰብ ተወካዮች ጋር በስልክ ቆይታ አድርገናል። እንደሚከተለው አቅርበነዋል። ተከታተሉት። ኡስታዝ ያህያ።
ናም ናም።
አዲስ አበባ ከሚዛን ሚዲያ ነው የምደውለው።
እሺ።
ያው information balance ለማድረግ የተወሰኑ information ኖች የደረሱን ነገር ወደኛ ጥቆማ የመጡ ስለነበሩ ያው እነዛን ከእናንተም ከሌላውም ወገን መስማት ስላለብን information ኑን በደንብ በእናንተም በኩል ምናልባት እንትኖች ካሉ እንዲሰጡን፣ መረጃዎች እንዲሰጡን ብለን ነው።
ምንድን ነው የደረሳቸው?
በጉጂ ወረዳ የአቡ ሁረይራ መስጂድ አለ ይመስለኛል።
እሺ።
አቡ ሁረይራ መስጂድ ከዛው ከአካባቢው ሰሞኑ የመጣልን የቅሬታ ጥቆማዎች ስለነበሩ ነው። ያው ያንን እናንተም የተፈጠረው ነገር ምንድን ነው የሚለውን ያው ከእናንተም መስማት ስላለብን መረጃ ቢሰጡ መስጠት
አልሰጥህም፣ አልሰጥህም፣ አልሰጥህም። ቢሮ ናና ጠይቀኝ።
መረጃ እኮ መስጠት ግዴታዎት ነው እኮ።
ግዴታ አይደለም።
ያው መረጃ መስጠት አልፈልጉም።
አዎ።
በእኛ እንደኔ እንደ ሚዲያ የደረሰኝን መረጃ balance ለማድረግ፣ የደረሰኝን መረጃ balance ለማድረግ ማህበረሰብ ይጠይቃል፣ ግለሰብም ሊሆን ይችላል ይጠይቃል። የግዴታ ከሆነ መስጂድ ወይም ከሆነ እንትን መምጣት የለበትም። ለማንኛውም እዛ አካባቢ ላይ በርካታ ሰዎች ከሰሞኑ አሳስራችሁ አሳፍናችሁ መውሰዳችሁን፣ አንደኛ የዳዋ ጀማዓ በእሁድ ዕለት የነበረውን የዳዋ ፕሮግራም አታደርጉም ተብለን ተከልክለናል ብለው የሚል ቅሬታ ነው እኛ ጋር ያቀረቡት። ከመስጂዳችን አስወጥተውን መድረሳ ጭምር ሌላ ቦታ እየቀራን ያለበት ሂደት አለ ብሏል። መጅሊሱ የተቋቋመው ለዚህ ዓላማ ነው። እናንተ ይሄን ነው መጅሊሱ የሚያዛችሁ ወይንም የእናንተ ፖሊሲ ይሄ ነው?
ገና ከእናንተ እየሰማሁ ነው እኮ ይሄንን information እንደው ገና ከእናንተ ነው የሰማሁት። አሁን አንተ ያልከው ነገር ገና ከእናንተ እየሰማሁ ነኝ ያለው።
ያው ይሄን ነው የሚመስለው። አፉ በሉኝ። እኔ ሚዲያም ስለሆነ የኔም ኃላፊነት ስለሆነ ነው። እሺ።
ትክክል። እኔም ኃላፊነት ላይ ስላለህ ነው። ናና ፊት ለፊት ቁጭ ብለን ተነጋግረን ትክክል መሆኑና ያለ መሆኑ፣ ውሸት መሆኑና እውነት መሆኑ የሚታረጋግጠው ቦታ ደርሰህ ነው እንጂ እንደዚህ አየር ላይ አይደለም።
አሁን አላቅም ስላሉ፣ አሁን አላቅም ስላሉ
አንተ ያልከኝን አላውቀውም፣ እውነትም አላውቀውም።
እንደዛ ስላሉ ብመጣም ባልመጣም አሁን ምንም ማይንፋ።
በቃ አዎ፣ ትክክል።
ብመጣም ባልመጣም ምንም ትርጉም የለውም።
አንተ እንደዚህ ሰው ታስራ ሰው አፍንሃል ምናምን የሚባለው ነገር እኔ እስካሁን የሚያውቀው ነገር የለም።
በጣም አሪፍ።
ሰው የሚታሰረው በወንጀል ነው። ህግ ያለበት ሀገር ነው ያለ ነው እና ስለዚህ እኔ የሚያውቀው ነገር ታስሬም አላውቀውም። ለማሰርም አይደለም የተቀመጥኩት። የእስልምና ተቋም ነው። ተቋሙን ለመምራት ነው የተቀመጥኩት እንጂ ሰው ለማሰር ምናምን ነገር ለማድረግ አይደለም።
በጣም አድርጌ ነው የማመሰግነው። አፉ በሉኝ። ተፈጠረው እናንተ ጋር ምንድን ነው የተፈጠረው? በዚህ እንጀምር።
ኢንሻአላህ አሁን ያው መጀመሪያ መስጂዱ በ2007 ላይ የተመሰረተው 10 አመቱ ነው። እና ስንመሰረተው መጀመሪያ በዛው ክልል ላይ በዛ ዞን ላይ መስጂድ የሚባል ነገር የለም። ሁለት ሰው በአካል የሚሰግድ ሰው እንኳን የለም።
መስጂዱ ስሙ ምንድን ነው?
አቡ ሁሬራ ይባላል።
አቡ ሁሬራ።
አዎ።
መርሐባ። እሺ።
እና ተመሰረተን ስንመሰረተው ዝም ብለን እንደ በረንዳ ላይ ነው የጀመርነው። የሆነ ሰው እያስፈቀደ ነው። በረንዳ ላይ ጀመርን። ከዛ እንደዚህ እያለን ሰዎች እየተሰበሰበ ምን እያለ ረመዳን እየተሰገደ ጀምዓም እየከወንበት ዳዋም እየተወጣበት ከዛ በኋላ አንዱ ገዛ ነው። ከዛ በኋላ ትንሽ ሲቆይ ደግሞ ሁለተኛውን ገዛን።
200 ካሬ ናቸው። ሲቆይ ደግሞ አንዱ 270 ነው። እንደዛ እያለም ሶስተኛ ተገዛ። ተገዛ። ያው ኮሚቴ አቋቋምን ልክ እንደጀመርን ማለት ነው። በዚህ እንቅስቃሴ የሚያደርጉ ኮሚቴ አቋቋምን። እነዛ ኮሚቴዎች በጥሩ ሁኔታ መርካቶ እየወጡ፣ አጣና ተራ እየወጡ፣ አንዳንድ ቆርቆሮ የሚገዛላቸው ሰው እየለመኑ አቋቋሙት። ከእኛም ጋር አብረን ሹራ እያደረግን በዚህ አይነት ተቋቋመ። እና መስጂዱ ሲሰራ መድረሳም ተሰራ፣ ሰዎችም ተፈጠሩ፣ ቅራትም መድረሳዎችም እየተቀራ እያለ ልክ አሁን በዚች ሙፍቲ ከተቀየሩ በኋላ ማለት ነው። ከዛ በኋላ እነዚህ ሰዎች አሁን እነዚህ የኸላፎቹ አካባቢ ያሉ ወደ በ20 ቤት ምናምን ናቸው። አሁን ከአባወራ ወደ 500 600 ምናምን አካባቢ ይሆናል።
አሁን በዚህ በእናንተ
በመስጂዳችን ዙሪያ
በመስጂዳችሁ ጀማዓ ማለት
አሁን እነሱ ወደ 20 ምናምን አካባቢ ናቸው። እና ከዛ እነሱ ይሄ መጅሊስ እንትን ካለ በኋላ ተደግፈው ከኋላ እየሄዱ ዝም ብሎ ስም ማጥፋት ደብዳቤ እያስገቡ ጫና እየተደረገብን ነው እንደዚህ እያሉ እኛታና ኮሚቴዎችን መክሰስ፣ ከኛ ኮሚቴ ይጨመርልን እንደዚህ እያሉ እየመጡ አንድ ከላይ በኩል እነሱ የሰሩት ከዛ በኋላ የተሰራ በላይ በኩል አንድ መስጂድ አለ። እዛ ሹራ ያደርጋሉ፣ ይሰበሰባሉ፣ አድማ ያደርጋሉ። እነሱ አካሄድ ይነግሯቸዋል። እንደዛ እያደረጉ ያለፈ ረመዳን አመት ነው ጭቅጭቅ የጀመሩት ማለት ነው። ከዛ በኋላ ረመዳኑ ከወጣ በኋላ ሲባል ሲባል መጡ፣ ኮሚቴ እንመጣለን ብለው መጡ። ኮሚቴ አለን ስንላቸው ኮሚቴው ፍቃድ የለውም አሉ። የመጀመሪያ ኮሚቴ ፍቃድ እንዳለው ደግሞ ፍቃዱ እስካሁንም በእጃችን አለ። ፍቃድ የለውም ብሎ በጉልበት አራት ራሱ የሚፈልጋቸው ሰዎች አስቀምጦ ሄደ። ከዛ በኋላ በቃ ስራቸው ኢማሙ መቀየር፣ ወዲያውኑ ወረቀት አመጡና እዛ ምንድነው መስጊዶች ስለተቃጠሉ፣ የአማራ ክልል የተቃጠለ የነበረ መስጊድ ማለት ነው። እዛ መስጊዶች ስለተቃጠሉ መንግስት ስጋት ስላለው የሀገር ደህንነት ጀማዓ እንዳይገባ ተብለዋል ብሎ ወረቀት ለጠፉ።
የዳዕዋውን ማለት ነው።
ዳዕዋውን ለማቆም ዳዕዋ ጀማዓ እንዳይገባ ማለት።
ይሄን ያደረጉት መቼ ነው?
ልክ ኮሚቴ የተመረጠው አመት ነው፣ አመት አካባቢ።
አመት አካባቢ።
እንደተመረጡ ወረቀት ለጠፉ። ከዛ እንዴት ስንላቸው በሀገር ሁሉ የተደረገ ነው፣ በዚህ አይደለም ማለት ነው። በሀገር ሁሉ ከሆነ መንግስት ያደረገው ነገር ከሆነ ችግር የለውም፣ ከሀገር ላይ አንድ ላይ ይነሳል፣ አንቃወምም አልናቸው። ከዛ ስናጣራ በማግስቱ ምንም የሌለ ነገር ነው። እንደዛማ ከሆነ አይሆንም ብለን እኛ ጀማ አስገባን። ከዛም ጭቅጭቅ ፈጠሩ ምን አሉ። ከዛ ሲሉ ሲሉ ከዛ ኢማሞቹ መቀየር፣ ኢማሞቻችን ፍቃድ ያላቸው ኢማሞቻችን እውቀት የላቸው ምናምን ብለው ሌላ የራሳቸው የሚፈልጉት ኢማም አመጡ። አንድ ኢማም ከወሊሶ አመጣ። አንዱ ኮሚቴ ዘመዱ ነው፣ ከወሊሶ አመጣ። ከዛ በኋላ ቆሞ መሳደብ ነው። በዚህ ውስጥ አትቅሩ ሁላችሁ እናንተውም የኛውም አለ። የኛ ደግሞ ቁርአን ሙፈሲር ኡስታዝ አለን። ቁርአን ሙፈሲር የሚያስቀሩን ኡስታዝ አሉ። እሱ ይቅርና በእኛው በዚህኛው ኡስታዝ ቅሩ አሉ።
Okay።
አይሆንም፣ እኛ አንቀራም። የእናንተ አቂዳ ሌላ፣ አቂዳችን አንድ ቢሆን እናንተ በእኛ ቅሩ ስትባሉ እምቢ አላችሁ። እዚህ በእናንተ ደግሞ አንቀራም አናስቀራም አልናቸው።
Okay።
እና ይሄን ከማድረጋቸው ይሄን አደረጉ። ከዛ በኋላ ልጅ የሚያስቀራ አንድ ሀፊዝ ልጆች የሚያስቀራ ሙአዚን ነበረ። እሱን ማሳሰሩት፣ ከመስጂድ ማስወጡት።
አሃ፣ እሱም የታሰረበት ምክንያት በቃ አመለካከቱ ብቻ ነው ማለት ነው።
በአመለካከት ብቻ በቃ። አሁንም እኛ ከነሱ ጋር ሲሰድቡን ትንኮሳ ሲያደርጉን ዝም እንላቸዋለን። ግን ወንጀሉ ወደኛ ነው የሚያመጡት። እነሱ ረብሻ ፈጥረን ምን ብለን እንደዚህ እስር ቤት አስገብተው ስራው ለማስቆም ነው ትግላቸው እንጂ ያ ነገር አይደለም። በቃ እስከ ዛሬ ድረስ አሁን ይሄ አመት ከምናምን ከተጀመረ እነሱ ሲያወሩ ሲሳደቡ ጃሂሎች ሲሉ እነዚህ ማን ገይረል መግዱብ ዐለይሂም ውስጥ የገቡ ናቸው ይላል እያሉ እንደዚህ አይነት ሲሳደቡ አንድን ቀን መልስ የሚሰጣቸው የለም ከኛ። ዝም ብለን ስራችን ነበር የምንሰራው። እዚህ በእንትን ምን ብለው ነው አሁን ሰሞኑን መጀመሪያ ሂደው ከሰው ነው ስም ዝርዝር አስገብተው ከዛ መጥተው ረብሻ እንዲጫር አደረጉ።
ምን ብለው ነው የከሰሱት?
በቃ በመስጂድ ላይ ሁከት የሚፈጥሩ አካባቢዎችን ላይ የሚረብሹ ብለው ከፊት ለፊት በዳዋ ስራ የሚንቀሳቀሱ በአካባቢ በመስጂድ ጉዳይ ላይ ከኛ ጋር የሚንቀሳቀሱ ሰዎች ስም ዝርዝር አስገቡ። ከዚህ በፊት ይሄ ከመሆኑ በፊት አንድ ኮማንደር ነበረ፣ ኮማንደር በሽታ ይባላል። መጥቶ ህዝቡ ሴት ወንዱ በጋ ላይ ተሰብስቦ ሜዳ ላይ ሴቶች አልቅሰው እነዚህ ሰዎች በጉልበት መጥተውብን መስጊዳችን እስከዛ ድረስ ወርቃችን ሸጠን የሰራ ነው ብሎ የህግ አካል መጥቶ መጅሊሶቹ ተደውሎላቸው ቅረቡ ሲባሉ አልቀርብም ብለዋል። በጋ ላይ ስብሰባ ተደርጓል። ባለስልጣን መጥቶ አይቶ ቅረቡ ሲላቸው እምቢ ብለዋል። መጅሊሶቹ ራሳቸው ማለት ነው። ያደረገብን ጫና በዚህ አይነት ሁኔታ ህግ አካል ድረስ ደርሰዋል። ከዛ አሁን በዚህ አይነት አንቀራም ብለን ከዛ ጊዜ ተካፈለ። መጅሊስ ተካሄደ፣ ተጨቃጨቀ፣ ጣባ ተገባ። ከዛ 3 ቀን ለኛ ሰጡን። 3 ቀን የኛ ሲሰጡን ራሱ አንዱ እሑድ ቀን ነው በያን የምናደርግበት ነው። የቂራት ቀን 2 ቀን ነው የተሰጠን። እና ያቺ በእንደዚህ አይነት ገና ተመልሰው እሑዱ ጠዋት ታሊም ጠዋት ጠዋት ታሊም እናደርጋለን። ያ እሑድም ቀን ስራ ስለማጡ እኛ እንቀራበታለን ብለው ያም በኃይል ወሰዱ።
የተሰጣችሁትም ለእናንተ የተሰጠው ቀን ማለት ነው።
በተሰጠንም ቀን አው ገና በዚህ አይነት እየተካሄደ እያለ አሁንም ዝም ብለናቸው እየሰራን እያለ አሁንም ተመልሰው 10 ላይ ያው ጠዋት መሪብ ላይ በያን ይደረጋል። 10 ላይ ደግሞ ጀውላ ለመውጣት አደብ ይነገራል። በዛ ሰዓት ገና ተነስተው ያን ሰዓት ለመውሰድ መበጥበጥ ጀመሩ። ተነስተው ይቆማሉ፣ ይናገራሉ። በእንደዚህ አይነት አሁን ሹራ ምንም አይደረግም ብለው ባለፈ ሹራ ምንም መስጂድ ላይ አይደረግም ብለው ኮሚቴዎች ቆመው አዋጅ አሉ ሲሉ ዝም ብለናቸው ስናደርግ ከዛ ተመልሰን ያው ፖሊስ ጣቢያ ተጠራን። ፖሊስ ጣቢያ ተጠርተን ፖሊስ ጣቢያ በሄድንበት ስንሄድ አላልኩም አለ። መሹራ ይቁም አላልኩም አለ። አንዱ ብያለው አያስፈልግም አለ። እዛው በፊታቸው በህግ ፊት እንኳን ሁለት አይነት ቃል ነው የተናገሩት። አንዱ እኛ መሹራ ይቁም አላለን ሰዓቱ ይስተካከላለን እንጂ አለ። በእንደዚህ አይነት በቃ ባለበት ይቀጥል ብሎ ህጉ መጣን። ከዛ ከሄድ በዚህ ሁኔታ ሄደን እኔ ጀማዓ የአራት ወር ጀማዓ የሄደ ወደ ሆለታ መስመር የሄደ ነበረ ከመስጂዳችን እንደሱ ዚያራ ሆኖ ስራ ሄድን። በሄድንበት እሑድ ቀን ከሆነ ከአንድ አባብ እንደዚህ እንዳይሰሩ ተጨቃጨቋቸው ነው። በሌለውበት አብዱረዛቅ እየረበሸ ነው ብሎ ኮማንደሩ ጋር ደወለ ሊቀመንበሩ። ከዛ ሊቀመንበሩ እኔ ጋር ሲደውል ኧረ እኔ እኮ የለውም እንደውም ክፍለ ሀገር ነኝ እንደዚህ እንደዚህ ብዬ ሳወራው አሁን አንተ ሰፈር የለህም ሲለኝ አዎ ማስረጃ ከፈለከው ሰው ውሰድ አልኩት። ከዛ ሰፈርም ያሉ አበቦች ደውዬ ነገርኳቸው። ሄደው እሱ በሌለበት ሁኔታ እንደዚህ እያደረገ ነው ብለው ሲያጋልጡት ኮሚቴዎቹ እኛም ሳናቅ ነው እሱ እንደዚህ ያደረገው አሉ። ከዛ በኋላ ይሄ ሊቀመንበሩ መስጂድ አይገባም ነበር። ሰሞኑ እሑድ ለመረበሽ ብለው እዛ አቀናጅተው መጥተው ተሰብስበው ገብተው ሌላ ማናቀው ሰው አዲስ ሰው ተመልሶ በዛ በእኛ ፕሮግራም ተነስቶ ዳዋ እንዲያደርግ እና ከዛ በኋላ ይሄን ካደረገ በኋላ መስጂድ አይገባም ነበር። በወሩ ነው ምናምን እሑድ ገባ መስጂድ። መስጂድ ገባ። መስጂድ ገብቶ ከዛ ተሰባስበው ገብቶ እንደውም እሱ ነው ለምን እንደዚህ ስራ ፕሮግራም አለን ስንል የመጣው ሰውዬ ለአንድ አሁን ይቅርታ ምናምን ሲል አንተ እኮ አይደለም የሚያጠፉት እነሱ ናቸው አለ። አንድ ሁለት ሰው ይሄ ለምን ተላላችሁ ብለው ልብሳቸው ጠቅለው መጀመሪያ ተዘጋጅተው በሰልፉ ለዱላ ተነሱ። ከዛ ዱላ አንድ ሰው ለሁለት አንድ ሰው ለሁለት ያዙት። የኛ ሰው ብዙም አልነበረም። ለሁለት ለሶስት ሲይዘው እንትን ሲሉ በየኛ ሰው ራሱ አብዛኛው ሰው ገላጋይ ነው የሆነው። ስለዚህ በዚህ መካከል አንድ ሰው ለአራት ሲመቱት አንድ ሰው ተፈነከተ ከነሱ ከኛም ተፈነከተ። አንዱ አሁን የኛ ሰው የተፈነከተው ታክሞ ቤቱ ገባ። ከሳሽ ሆኖ ቁጭ አለ። የኛ የተፈነከተው ደግሞ በዛው ሕክምና እንትን አላገኘም፣ እስር ቤት ገባ። እስከዛሬ እስር ቤት ነው ያለው።
የታሰረው በሁለቱ መካከል በተፈጠረ አለመግባባት ነው። ነገር ግን ከሁለቱ አንደኛውን ወገን ተፈቷል። አንዱ
መቺውም ከነሱ መቺውም ተጎጂውም ተፈቷል። ከነሱ እስር ቤት ደጁም አልደረስም። ወዲያው ነው የተሸኙት። ከኛ የተጎዳውም ሰው ምንም ያላጠፋውም ሰው መብት አሁን ከውጭ የገቡ ሰዎች ከዛ ያልነበሩ ሰዎች አሉ። አሁን እዛ መስጂድ ውስጥ በወቅቱ ለሰላት ያልገቡ ሰዎች አሉ። መብት ጥያቄ ከዚህ በፊት የመብት ጥያቄ ለመጠየቅ የተንቀሳቀሱ ሰዎች መብት መጠየቅ ራሱ ወንጀል ነው ወይ? መብታቸው ስለጠየቁ ከቤታቸው ፖሊስ ይዘው ሂዶ እስር ቤት አስገብቷቸዋል። እኛ አሁን ልጆቻችን ልናስቀራ ከከለከሉን ውጪ እያስቀራ ነው። ሀታ ውጪ አታስቀሩም እንኳን የሚል ተነስተው ቆመው ተናግረዋል። ውጭ እናስቆመዋለን በህግ ፍቃድ የለውም ብለው ማለት ነው። እነሱ የሚመስል ሰው ሲመጣ ቂርአት ባይኖረው ሙፍቲ ነው ፍቃድ ይሰጡታል።
ከመስጂድ የእናንተን ቂርአት ቁርአን የሚቀሩ እንደዚሁም ሐዲስ የሚቀራውን ማህበር እንትን አስወጥቶታል ነው ከመስጂድ።
አንደኛው ሰው ያው በኃይል ነው ሊያስወጡን ሲሉ ታግለን ምን ብለን ያው 3 ቀን ተሰጥቶን አንዱ ቀን ዳዋ እንሰራበታለን፣ ሁለቱ ቀን ያስቀሩናል እዛ መስጂድ ላይ ኪታብ የሚቀሩ የአዋቂ ብቻ ማለት ነው።
የአዋቂ ብቻ።
የቂርአቱ ግን ቁርአን የሚቀራው በእኛ ካልቀሩ ሲሉ ልጆቻችን ውጭ ነው ወደ 100 ምናምን ልጅ ቤት ተከራይተን ነው የምናስቀራው። ያውም በአካባቢ ላይ ባለ ሰው ራሱ ያም ስናስቀራ እናስቆማለን ብሎ ተነስተው ቆመው ተናግረዋል። ፍቃድ የለውም ብለው ማለት
ያው እናንተ መጅሊሱ ሊጫነን አይገባም፣ የራሳችንን አመለካከት እናራምድ ነው የእናንተ ጥያቄ። በዚህ ምክንያት ደግሞ የእናንተ ይሄንን በእናንተ በኩል ሆኖ አመለካከቴ ሊከበርልኝ ይገባል በሚል ካለመግባባቱ መካከል ከነበሩት ሰዎች ያለ አግባብ ታስሯል ብላችኋል። እናንተ ምናልባት ሄዳችሁ እነዛን የተለቀቁበትን ምክንያት የእናንተ ደግሞ ተለይቶ ደግሞ የታሰረበትን ምክንያት ጠይቃችኋል ወይስ ያገኛችሁ?
አዎ እየተጠየቀ ነው። ሰው እየተመላለሰ ነው። ሴትም ወንድም እየተመላለሰ ነው። የሚያስቀምጡት መረጃ ልክ አሁን አንተ ትደውልለት መታሰሩም ጥል መኖሩም አላውቅም አላለህም። በቃ 100% ስራቸው እንደዚህ ውሸት ነው። በቃ ያው ተኪዶ ሽማግሌ ባለበት አውርተው ተነጋግረው እንደዚህ አይነት ነገር ያደረጉትን ስራቸው በቃ እንደዚህ ውሸት ነው የሚያደርጉት። በቃ ጠቅላላ አሁን የተካሄደው ሌላ፣ አሁን ሰው ወንጀል የሰራ ሰው የለም። ሰው ስለሰገደ ዳዋ ስለሰራ ሰላት መስጊድ የማይመጣ ሰው ወጥቶ ስላመጣ በቃ እነሱ አሁን እኛን ለማስወጣትና በወንጀል ህግ ጋር ሲካሄዱ እንደ ፖለቲካ ያደርጉታል። ታች ሲወርዱ ደግሞ ህዝብ ጋር ሲመጡ ደግሞ በብሔር ይከፋፍሉታል። ስለዚህ እኛ የሆነ ነገር እንትን እኛን ይሄ አመለካከት አይሆንም ምናምን ካልን ወይ እገሌ ይህን ብሔር ስለሆነ ነው ብሎ ከዛ ከብሔር ጋር ያስታክኩታል። ህግ ጋር ሲሄዱ ደግሞ ከፖለቲካ ጋር ያደርጉታል። ስለዚህ በእንደዛ አይነት ደረጃ ነው እየሄዱ ያሉ እንጂ ለማስቆምና እኛን ከስራው ለማስቆም መስጂዱ እኛን ለማስወጣት ነው። አሁን ከኛ ውስጥ አንደኛው ራሱ በዚህ ውስጥ በዚህ ፕሮግራም ውስጥ መስጊዱ የሚለቅልን ከሆነ የሚፈርም ከሆነ እንተወው አሉ። አሁን ከኛ ጋር ያለው ውጭ ያለው ማለት ነው። አሁን ትናንትና ከዚህ አሁን ካናገርካቸው እና ጋር ከተገናኘን በኋላ ሰፈር ሊሄድ ብለን ሄደን ነበረ። አጋጣሚ ዝም ብለን እዛ ሞሊድ ብር እየሰበሰቡ ነበረ። መንገድ ላይ ከነሱ ጋር እንደዚህ ዞር ብለን እነሱን እያወራን እያለ ሲያዩን ሮንድ ይዘው መጡ። ሲከታተሉን ወደ ላይ ወደ አንድ ቅያስ ገባ ኑ ብሎ ሲከታተሉን አንድ ቤት ነው እየሮጥን ቤቱ ገባን። የመዋሪክ ቤት ገባንና ከዛ ጎረቤት ገባን። ከዛ በውስጥ ውስጥ ሌላ ቦታ ገባን። እነዛ ሁለት ቤቶች ፖሊስ አስተውለው አምጥተው አስፈትሸው ከዛ ሰፈሩ ከበውት ነው የዋሉት። መግሪብ አካባቢ ነው። በአንድ ቀዳዳ ቀስ ብለን ሰው ከውጭ አስቀምጠን ከነበርንበት ቦታ ሾልከን ወጥተን ወደዚህ የመጣ ነው ማለት ነው። እዚህ በእንደዚህ አይነት ደረጃ ነው እየሄዱ ያሉት። እዛ ጋር ሲደርሱ ምንም አሁን ህግ ጋር ሲካሄድ እኛ የብሔር የተለያየ ችግር የለብንም። ማንኛውም እንደ ብሔር አናሳ ብሔር የሚባል ብሔር ቢሆን እኛ ዲኑን አኺራን ፈርቶ አላህን ፈልጎ የሚመራ ሰው ለማንም ሰው ዝግጁ ነን። ይህ ሸሪዓ በሃይማኖት በእንትና በተለያየ በፖለቲካ የነጻ ነው። አኺራ ፈልጎ የሚሰራ ሰው በእንደዚህ አይነት ነገር አይጨማለቅም። እኛ ብሔር ጉዳይ አይደለም። እኔ እናቴ ልጅ የእናታችንም ልጅ ቢሆን አመለካከቱ ከሸሪዓ ወጣ ከሆነ ይሄ አንቀበልም፣ ማንም ሰው ቢሆን። ግን እኛ ብሔር ችግር የለብንም፣ ይሄ አይደለም። እና እነሱ ግን እዛ ሲሄዱ ምንድነው የሚሉ፣ ይሄ ኦሮሚያ ስለሆነ የኦሮሚያ ህግን ስለማያከብሩ የኦሮሚያ መጅሊስ አንቀበለውም ብለዋል። እንደዚህ አይነት ውንጀላዎች ነው የሚሄዱት ማለት ነው። የሌለ ነገር እስከዛሬ ድረስ ፍቃድ ነበረን። መጀመሪያ የወሰድነው ከኦሮሚያ ኮሚቴ ነው፣ ማነው መጅሊስ ነው እየመራን የነበረው የኦሮሚያ መጅሊስ ነው። እስከ አሁንም ቢሆን ያው ነው። ግን እየሰሩት ያለ ነገር አካሄዳቸው ምንም ሸሪዓ ከሸሪዓ ያወጣ እንደውም ከህግ ማንቀጽ ራሱ ከህግ ማንቀጽ ማሄድ ፍላጎታቸው ብቻ ለማሟላት የሚንቀሳቀሱበት ስለሆነ ስለዚህ ሰው በለፋንበት መስጂድ መጣችሁ፣ ከመጣችሁ በኋላ በእንደዚህ አይነት አግባብ ባልሆነ አይነት ገቡ። ከገቡ በኋላ እሺ ብለን ፕሮግራም ተካፈልን። በተካፈልን ፕሮግራም እንዳንሄድና ወንጀል ውስጥ ለመክተት ጥረት የሚያደርጉት አሁን የግድ ሰው ሲገደል ነው። አንድ ሰው ለአራት ጥለው ሲቀጠቅጡት ነው ከነሱ አንድ ሰው የቆሰለው እንጂ የኛ ሰው ጥል ፈልጎ አይደለም። ስለዚህ በዚህ ደረጃ ነው ያለው።
አሁንም ሰዎች እንደታሰሩ ነው ያሉት።
እንደታሰሩ ነው ያሉት። ሄድን፣ እኛም ሄድን አብረን በመኪና ነው ሄድን። ከሄድን በኋላ መጅሊሱ የእነሱ ቡድኖች መጅሊሶች ተሰብስበዋል እዛ ጣባው ላይ ማለት ነው። ክፍለ ከተማው ጣባይ ላይ ነው። መጀመሪያ ወረዳ ላይ ነበር፣ ወደ ክፍለ ከተማ ወሰዷቸው። እሁድ ጣባው ላይ አደሩ። ልብስ እንኳን ምናምን ስንወስድላቸው አይገባም ተባለ። ከዛ ሰኞ ወደ ክፍለ ከተማ ተወሰዱ። ክፍለ ከተማ ተወሰዱ። ማክሰኞ ነው መሰለኝ ሄድነው። አዎ ሄድን። ከዛ አሚራችን እሱ ነው ይላሉ የመስጂዱ ኮሚቴዎች፣ የህያ ነው ይላሉ። አሁን የህያ ስለደከመኝ ነው ይቅርታ፣ ነገ እረፍት ስለሆነ እንመጣለን አሉ። በትላንት እዛ እንመጣለን አሉ። ትላንት እኛ ስንሄድ እዛ እኛን እንደ አስከብበው እነሱም ሳይመጡ ስልካቸው ሳያነሱ ግማሻቸው ስልክ ዘጉ። ከዛ መጨረሻ የህያ ስልክ ሲደወለት ምን ይላል? እኔ አይደለሁም የወረዳው ሊቀመንበር እኔ አይደለሁም ሼህ ጀማል ናቸው ይላል። ለመስጊድ ኢማም አሉ። አንድ ሼህ ጀማል የሚባሉ ሀረሪ ናቸው። የሌላ መስጊድ ኢማም ማለት አሁን ይሄ ሲባል መጨረሻ ደግሞ የመስጊድ ሊቀመንበር ሲደወለት አሚራችን እሱ ነው ሲል የነበረ መልሰው ደግሞ ተነጋግረው እኔም ያዘ ሼህ ጀማል ነው ይላል። የሌለ ነገር ማለት ነው። አሁን ደግሞ ዛሬ ለአንተ ጭራሹን የለሁበትም፣ ጥል መነሳቱም አላውቅም፣ መታሰራቸውም አላውቅም አለ። በእንደዚህ አይነት ደረጃ ነው እየሄደ ያለ። መስጊዱም ላይ እየዋሹ ያለ እንደዚህ ነው። ወረዳም ሲሄዱ እየዋሹ ያሉ እንደዚህ ነው። ከመጀመሪያ እስከ መጨረሻ ብታናገራቸው አንድም ቦታ እውነት ሐቅ የሚባል ነገር የላቸው። በግል ስታናገራቸው ደግሞ ከመካከላቸው አቋማቸው እኔ እኮ እንዲህ ተብዬ ነው የመጅሊሱ ዓላማን ማስፈጽመው። እሺ መጅሊስ ከሸሪያ ውጪ ያለ ነገር ስራ ካለ ትሰራለህ ወይ? ከእናት አባት ሐቅ እኮ በላይ ያለው የለም ከአላህ ቀጥሎ። እናት አባት እንኳን ሌላ ነገር ሚስት ፍታ ካለ ትፈታለህ። እንዲሁም ደግሞ ንብረት ያፈራውን ንብረት ለቀህ ሊውጣ ካለ የመውጣት ግዴታ አለበት በሸሪዓ። ግን አንተ ሸሪዓ ግን ዲን ልቀቅ ካሉ እናት አባት አትታዘዝም። ስለዚህ አንተ ከሸሪዓ ውጭ ያለ ነገር ስራ ካለ ትሰራለህ ወይ ስንለው ተሰብስበን አዎ አለ፣ ግዴታ ነው አለ ሊቀመንበር፣ የመስጂዱ ሊቀመንበር የሱፍ የሚባለው። ስለዚህ በእንደዚህ አይነት ደረጃ ነው እየሄዱ ያሉት። አሁን ሰሞኑ ተሰብስበው ደግሞ ሲባል መጅሊሱ ነው የከሰሳቸው እኛ አይደለንም አሉ። የመጅሊሱ ስም ለምን ታጠፋላችሁ? እኛ መች ከሰስን አሉ መጅሊሶቹ ደግሞ። እንደዛ ሲባል መጅሊሱ ነው እያለ የነበረ ሊቀመንበር ዘሎ ተነስቶ ወጣ። ስለዚህ በእንደዚህ አይነት ምንም አቋምና እውነት ይዞ የማይጓዙት በህይወታቸውና በንግግራቸው ምንም አይነት አንድም ሐቅ የሌለባቸው ሰዎች ናቸው። ስለዚህ እነሱ ዲኑን ለማኮላሸት ነው የተነሱት።
በእናንተ መካከል ተከሰው ከዛ አካባቢ ላይ የጠፉ ሰዎች አሉ።
ከፊት ከፊት የሚንቀሳቀሱ ሰዎች ያው እነሱ አንድ መስጊድ ሲገቡ እገሌ እገሌን ወይ በጥቅም ከያዝነው ሌላው እናኮላሸዋለን ወይ ደግሞ እገሌ እገሌን ካኮላሸን ሌላው ቀላል ነው ብለው እንደዚህ አይነት ዓላማ ይዘው ነው የሚራመዱት ሁሉ መስጊድ ላይ። እንደዚህ አይነት ስለሚራመዱ ከፊት ከፊት ያሉ ሰዎች ለቅመው ስም ዝርዝራቸው አስገቡ።
Okay።
ዝርዝራቸው አስገቡና እዛ መስጊዱ ላይ የነበረ ሰው ይዘው ወሰዱ። አላኩላ እኔም እዛ ነበር፣ አላህ ጠበቀኝ። በሰዓቱ እነዛ ይዘው ሲሄዱ እኔ መስጊዱ ተዘግቶ ወጣ፣ እኔ ወጣሁኝ።
የጸጥታ የሚያስረው ማለት ዝም ብሎ በቃ እነዚህ ሰዎች እንደዚህ ብቻ ስላሉ ዝም ብሎ ነው በቃ እናንተንም ወይንም በእናንተ በኩል ያለ ምንም አያደምጥ ማለት ነው።
ምንም ነገር ምንም የሚያደምጥ ነገር የለም። እነዚህ በቃ እንደዚህ ለምን የሚረብሹ እነዚህ ናቸው ስላሉ በቃ ኢማሙን ተነሳ። ኢማም ነው እነሱ ኢማም ይበሉት እንጂ እኛ ጋር ሸሪዓን ተከትሎ የሚሄድ ኢማም አይደለም፣ የሚሳደብ ነው ተነስቶ እና በዛ በኩል ያሉት በቃ መጀመሪያ እዛ አመልክተው ለጥል ተዘጋጅተው ስለመጡ ልብሳቸው ሰብስበው ዱላ ጀመሩ። እና አንድ ሰው ለአራት ሲመቱት አንዱ ወንድማችን ከኛ በዱላ አንዱ የሆነ አናቱ መጣ። ከዛ በኋላ ማለት ነው ያዛኛውም በእኛም በኩል ያ ልጅ ቆሰለ፣ ሰውነቱ አብጧል፣ ጭንቅላቱ ተፈንክቷል። ከነሱ የጭንቅላቱ የተፈነከተው ሰውዬ ሐኪም ቤት አስገቡት፣ ታከመ፣ ወደ ቤት ተመለሰ። የኛው እስር ቤት ነው። ስለዚህ እኛ ከዛ በኋላ አሁን እኛን ማደን የፈለጉ ይሄ መረጃዎችን አሁን ከላይ ያሉ ሰዎችንም እንደዚህ ምርታችን ለመፈለግ እየደዋወልን እያንቀሳቀስን ስለሆነ ያም ታፍነው እነሱ በሚፈልጉት ነገር አፈራርመው አውጥተው እኛን ለማስቆም ነው። ያው አሁንም ሌላ ሰው ሲያናግራቸው ምንድነው ያሉ እና ሴቶቻችንም እናቶቻችንም ያናግራል። አንዳንዴ መስጊድ የኛ ነው ከዚህ በኋላ ይላል። ለእናቶቻችን እየሰጠ ያለ መልስ ማለት ነው። ለአንዳንዱ ለአካባቢ ሰው እገሌ ብቻ ይበቃዋል ይላል። በማስፈራራት እንደዚህ አይነት መልስ ነው እየመለሱ ያሉት ማለት ነው። አሁን ጭራሽ ከዚህ ከሸሹ ሰዎች አንደኛው በዚህ ጉዳይ ላይገባ ከፈረመልን እኛ እሱን እንተዋዋለን አሏቸው ሲያናግሯቸው። ስለዚህ እኛ ደግሞ አኸራ ፈልገን ነው የምንሰራው። ከመስጂዱ እስከ ዛሬ ድረስ ምንም ጥቅም እስከ ዛሬ ድረስ በ9 ዓመት ስንሰራ በ9 ዓመት ውስጥ አንድም ሰው ከመካከላችን ተጣልቶ ጣባም ሂዶ የወላ ጎጦች እንኳን መጥቶብን አያውቅም። አሁን በዚህ ዓመት እነሱ ኮሚቴ ከመረጡ በኋላ ነው ይህን ሁሉ ብጥብጥ የተፈጠረው ማለት ነው። ሰላማዊ ሰው ቢሆኑ ይህን ሁሉ ብጥብጥ ከየት መጣ? እስከ ዛሬ የሌለ ብጥብጥ እዛ ስትሄድ አያዳምጡም። የነሱ በቃ እኛ ባለመብት ነንና ፍቃድ የሰጠነው ሰው ይሄዳል፣ ፍቃድ ያልሰጠነው ሰው መቆም አለበት፣ በህግ መቆም አለበት ነው እነሱ በቃ።
በጣም አሪፍ። ያው ስለሰጡኝ ማብራሪያ በጣም እጅግ አድርጌ አመሰግናለሁ።
ኢንሻአላህ ሀሳባችሁ ስለተቀባችሁ እናመሰግናለን።
ውድና የተከበራችሁ የሚዛን ሚዲያ ቤተሰቦች፣ በጉጂ ወረዳ አካባቢ በአቡ ሁረይራ መስጂድ አካባቢው ማህበረሰብ እንዲሁም በመጅሊሱ መካከል የተፈጠረውን ጉዳይ አስመልክቶ የሰራነው ዘገባ ይህንን ይመስል ነበረ። በሌሎች ፕሮግራም እስክንገናኝ መልካም ጊዜ ተመኘን።